ነጃህ፣ በአንድነት ወደ ስኬት።
አንድ ነገር ታወራለች። አንድ እስልምናዋን ስለቀየረች ሴት ነው። ሴቱ ወላሂ በጣም ምርጥ ከሚባሉ የሰፈር ልጆች አንዷ ነበረች። ነገር ግን ጎረቤቷ ላለው ሰው ብላ አንድ ወንድ ወዳ ህይወቷን ሰጠች። ያገኟትን መጠጥ ቤት ነበር። አንድ ልጅ እንደወለዱም ነገረችኝ አለች። ሱብሓነላህ። ምናልባት ወላሂ ሐቂቃ እስላም ያለውን ማዕናኛ ላይ መረዳት የምንችልበትን ንግግር ኡስታዝ አቡበከር ከኔ በፊት ስለተናገረ ጽሁፉን መቀየር አያስፈልግም። የኔን ጽሁፍ እቀጥላለሁ። ለቅሶ ይላል የነገሮቹ አይነታ። እምባው ከዱንያው ሀብቶች በላይ የበዛለት ሰው ምንኛ ታደለ። ኢዛ ቱትላ ዐለይሂም አያቱ ራሕማን ኸሩ ሱጀደን ወቡክያ። የአራሕማን አንቀጾች በእነርሱ ላይ በተነበቡ ጊዜ ሰጋጆችና አልቃሾች ሆነው ይወድቃሉ። ለያኔው ትውልድ፣ ለዛ በቁርአን ብርሃን ለተመራው፣ ሕይወቱ ቅናቻን ለተለገሰው፣ ከአጓጊ ዱንያ አኸራን ላስበለጠው ለዛ ምርጥ ትውልድ ለሰሓቦቹ እንባ መለያው ነበር። የቀን ከሌት ተግባሩም ለደረቀ መሬት ማራሻ ከሚያስፈልገው የውሃ ጠብታ በላይ ለዚህ ትውልድ እንባ ያሻዋል። ምክንያቱስ ዝናብ ቢጠፋ፣ ኩሬዎች ቢደርቁ፣ ባህሮች ቢጎሉ እንባ ይመልሳቸዋል። የልብን እውነት አዝለው ለአላህ ብለው የሚፈሱ የአይን ጠብታዎች መልሰው ይሞሏቸዋል። ዝናብን እንባ ያዘለች ዱዓ ትመልሰዋለች። እንባ ግን ከጠፋ ልቦች ይደርቃሉ፣ ለአላህ የሚያጎነብሱ አካላት ይከስማሉ። ከእንዲህ አይነቱ ትውልድ መልካምን መጠበቅ ደግሞ የዋህነት ብሎም ሞኝነት ነው። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا። ለዓለማት እዝነት የተላኩት ነቢይ እንዲህ በማለት ይናገራሉ። አላህ ዘንድ እንደ ሁለት ጠብታዎች እና ሁለት ምልክቶች ተወዳጅ ነገር የለም። እነዚህ ሁለት ጠብታዎች አላህን በመፍራት የሚፈስ እንባና በአላህ መንገድ ላይ ሲታገሉ የሚፈስ ደም ናቸው ይሉናል። ያ ትውልድ ከማንም በላይ አላህን ፈሪ፣ የአኸራ ጉዳይ የሚያስጨንቀው፣ ብሎም ደሙን ስጋውንና አጥንቱን ለኢስላም የከሰከሰ ነበር። ሆኖም ግን ያለቅሳል። መላውን አካላቱን በሚነዝር ሁኔታ ያነባል። ለአላህ ሲል ብቻ፣ ለአላህ ሲል ከፍራቻው ብዛት ያለቅሳል። እኛስ እስቲ ወደ ምርጡ አርአያ የአላህ የላቀ ወዳጅ ንግግር መለስ ብለን እናድምጥ። ወንድሞቼና እህቶቼ፣ ያኔ ጥላ በሌለበት፣ የማንም እገዛ ከታላቁ አላህ በስተቀር በማይጠየቅበት፣ ሰዎች ዛሬ የሚኮሩበትን ገላቸውን እርቃን ትተው በሚሄዱበት፣ ሁሉም በራሱ ጉዳይ በሚበየንበት፣ የፀሐይቷ ቃጠሎ በቃል በማይገለጽበት በዚያ የቅያማ ቀንም አላሁ ስብሓንሁ ወተዓላ ጥላ ስር የሚሆኑት፣ ጉዳትን የማያስተናግዱት ሰባት ሰዎች ውስጥ አንዱ አላህን አስታውሶ ያለቀሰ ነው። سبعة يظلهم الله في ظله يوم لا ظل إلا ظله ورجل ذكر الله خاليا ففاضت عيناه። ቃላቸው ከምንም በላይ ጣፋጭ የሆኑ ሰሓቦችም የለቅሶን ጥቅም እንዲህ ሲሉ ያወጉታል። ነገሩማ የሰሩበት እንጂ ያወሩት ምኑ ያምርላቸዋል። አብዱላህ ብን ዑመር 1000 ዲናር ሰደቃ ከመስጠት እኔ ዘንድ አላህን አስታውሶ ማልቀስ ይበልጥ ተወዳጅ ነው ይል ነበር። በእርግጥም ተማሩ፣ ተገበሩት፣ ኖሩበትም፣ ሕይወትም ሆነላቸው። ያሉበትም ብቻ ሳይሆን የወደፊቱንም ጠረገላቸው። እምባ ከምንም በላይ አላህ ዘንድ ዋጋ አለው። ለእኛ ግን ከበደ። እንዴታ! እነዚህ አላህን ፈሪዎች ቃላቸው ብቻ ሳይሆን ተግባራቸው የሚናገር ነበርና እስቲ ከድንቃድንቅ መዝገቦቻቸው ጨረፍታውን እንቃኝ። ከዚያ በፊት አንድ የቁርአን አያ፣ إذا تتلى عليهم آيات الرحمن خروا سجدا وبكيا። የአራሕማን አንቀጾች በእነርሱ ላይ በተነበቡ ጊዜ ሰጋጆችና አልቃሾች ሆነው ይወድቃሉ። ብዙዎች እናለቅስ ይሆናል። የምናለቅሰው ግን በጠፋው የዱንያ ሀብታችን አሊያም ጥላን ወይም ጥላት በከወለለው ፍቅራችን፣ የልጃችን፣ የሚስታችን አሊያም የወላጆቻችን ለቅሶ። በእርግጥ እነዚህ ያስለቅሱ ይሆናል። ነገር ግን ለቅሶ የምግብና የመጠጥ ያህል ከሚያስፈልገው አኸራ ጋር ሲነጻጸር ግን እምባዎቹ ትቢያ ያህል ናቸው። ለቅሶም እጅግ ፋይዳ ቢስ ነው። ለዱንያው እምባውን ያፈሰሰ አኸራስ? አንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ያ አላህን ፈጽሞ የማያምፀው ውዱ ዘያሪያቸው ጅብሪል ብቅ አለ። የጅብሪል ሁኔታ ግን እንደዚህ ቀድሞ አልነበረም። ገጽታው ያሸብራል። ያ ጅብሪል አሉ ነቢዩ፣ ምክንያቱ ምንድን ነው እንደዚህ የቀየረ? ጅብሪልም አለ፣ ለሙሐመድ ወደ አንተ የመጣሁት አላህ የእሳትን መቀጣጠያ ወናፍ እንድትነፋ ባዘዘበት ወቅት ነው። እሳት የማይቀር የቀብር ቅጣትም እንዲሁ እውነት መሆኑን ማንም መዳኑን እስኪያረጋግጥ ሊረጋጋ አይገባውም በማለት ያሸበረውን ሁኔታ ወጋቸው። ነቢዩ ሰለላሁ ዐለይሂ ወሰለም ጥያቄ ቀጠለና፣ ያ ጅብሪል፣ ያሸበረህን ጀሃነም እስቲ ያስረዳኝ፣ ምን ይመስላል?
ጀሃነም ጅብሪልም የጀሃነምን ሁኔታ ያብራራላቸው ገባ። ጀሃነም ሰባት በሮች አሉት። ከመጀመሪያው እስከ ስድስተኛው በር የሚገቡት ፍጥረታት እነዚህና እነዚህን ይመስላሉ አለና ገለጸላቸው። በሰባተኛው ግን የሚገባውን ማውጣት ከበደው። ያ ጅብሪል፣ በሰባተኛው የሚገባውን አትነግረኝምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እነዚያማ በዚያ በር የሚገቡትማ ካንተ ኡመት ከባድ ወንጀል ሰርተው ተውበት ሳያደርጉ የሞቱት ናቸው አላቸው። ይህኔ እኛ ታላቅ ነቢይ ራሳቸውን ሳቱ። ጅብሪልም እስኪነቁ ራሳቸውን ጭኑ ላይ አደረገና ጠበቃቸው። ሲነቁም ያ ጅብሪል፣ መከራዬ በዛ፣ ሐዘኔም በረታ፣ ከኔ ኡመት ጀሃነም የሚገባ አለን አሉት። አዎ፣ ታላላቅ ወንጀልን የሚሰሩት አላቸውና አብሯቸው ያለቅስ ገባ። ረሱሉ ይሄኔ ያ ጅብሪል፣ አንተም ታለቅሳለህ? ጅብሪልም እንዴት አላለቅስ? የኔንስ መጨረሻ በምን አውቃለሁ? ኢብሊስ እኮ ከመላእክት በላይ አላህን ይገዛ ነበር አላቸው። يا أحبابي في الله፣ ችሎታው እጅግ የላቀው የ600 ክንፎች ባለቤት የሆነው በአንድ ክንፉ መሬትን ሊገለብጥ የሚችል ግዙፍ ቁዋ ያለው ጅብሪልን ያሰጋች እሳት ምንኛ ትከብድ ይሆን? ያ አላህ፣ የማያምፀው ጅብሪል ዓለይሂ ሰላም ያለቅሳል። ليغفر لك الله ما تقدم من ذنبك وما تأخر፣ የወደፊቱንም ያለፈውንም ኃጢአታቸው የተማረላቸው ነቢይም ያለቅሳሉ። እኛ ግን قوا أنفسكم وأهليكم نارا وقودها الناس والحجارة የተባለልን እኛ ግን እናንተ ያመናችሁ ሆይ ነፍሶቻችሁና ቤተሰቦቻችሁን መቀጣጠያው ሰዎችና ድንጋይ ከሆነችው እሳት ጠብቁ የተባልነው እኛ ግን አናለቅስም። አዎ፣ እኛ የምንፈራው ብናለቅስለትም የምንሻው የዱንያን መራብና መጠማት መታረዝና መልፋት ብቻ ነው። የአኽራ ታላቅነት፣ የመገኘታችን ዓላማ፣ የመኖራችን ሚስጥር ያልገባን ሆነ እንዴት እናልቅስ? ለው ተዕለሙነ ማ አዕለም ለደሒክቱም ቀሊለን ወለበከይቱም ከሲራ። እኔ የማውቀውን ብታውቁ ኖሮ ጥቂትን ስቃችሁ ብዙም ባለቀሳችሁ ነበር ይላሉ ታላቁ የአላህ ሰው። የአላህ ልቦቻችን ከድንጋይ በላይ ደነደኑ፣ እንደረገፉ ቅጠሎችም ሆኑ። እነዚህን ታላላቅ ፍጥረታት ያስለቀሰ ጀሃነም እኛ ግን ቦታ አልሰጠነውም። ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة وإن من الحجارة لما يتفجر منه الأنهار። እንባዎቻችንም ብዙ ፌሽታዎቻችን እጅግ ቅጥ ያጡ ሳቆቻችን በሸፈኑበት ወንጀላችን የተራራ ያህል ክብደት ኖሮት ከመጤፍ ባልቆጠርንበት ወቅት ለምን ልቦቻችን አይድረቁ? ሰሓቦች ከነቢዩ ለቅሶን ተምረዋል፣ በተግባርም አሳይተዋል። ይህ ነው ቃሉን በተግባር ማዋል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ማለት ይህ ነው። ነቢዩ ያነባሉ፣ እኛ ግን አናለቅስም። ረሱል የምርጥ ባህሪ ባለቤት ነበሩ። የእኛ ባህሪ ግን ከብርጭቆ ወረቀት በላይ ይሻክራል። ረሱሉ ከውጫዊ ቅርጽ በላይ ቀልብን ያርሙ ነበር። እኛ ግን ቅርጻችንን በማሳመር ኢስላምን ቡቲክ ውስጥ አስቀርተነዋል። ረሱል የመከሩት ሁሉም በራሱ አይብ ላይ ተቆጣጣሪ ይሆን ዘንድ ነበር። እኛ ግን የራሳችን እውራን ለሌላው ማጉያ መነጽር እንጠቀማለን። እኛ ግን ረሱልን የምንከተለው በምንድን ነው? فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا تجد في أنفسهم حرجا مما قضيت ويسلموا تسليما። ከፈረድከው ነገር በነፍሶቻቸው ውስጥ ጭንቀትን እስከማያገኙና ፍጹም መታዘዝን እስኪታዘዙ ድረስ አያምኑም ነው ያለው አላህ። አይሻ ትላለች፣ አንድ ቀን ረሱሉ ሰለላሁ ዐለይሂ ወሰለም ሰላት ሊሰግዱ ቆሙ። ጉንጫቸው እስኪልስ አለቀሱ። ከዚያም ጺማቸው እስኪልስ አለቀሱ። ቢላል ይሄኔ አዛን ሊል ገባ። ረሱሉ በእንባ ታጥበዋል። የተቀመጡበት መሬት በእንባ ርሷል። ቢላልም የአላህ መልእክተኛ ሆይ፣ አላህ የሚመጣውን ያለፈውንም ወንጀል ምሮሎት ያለቅሳሉ አላቸው። ዛሬ ሌሊት በእኔ ላይ إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب የሚለው አንቀጽ ወረደ። ይህንን አንብቦ ላላስተነተነ ሰው ወዮለት አሉና የእንባውን ትርጉም ነገሩት። ተመልከቱ፣ ለአላህ ባሪያዎች የእንባው ምንጭ የዱንያ ጣጣ ሳይሆን የአላህ ቃል ነበር። አነስ ብኑ ማሊክ አንዴ ረሱሉ እጅግን የሚገርም ኹጥባ አደረጉ ይላል። ጀሃነምና ጀነት ፊት ለፊቴ ተገልጸው ታዩኝ። እንደ ዛሬ ቀን መልካምና መጥፎ ሁኔታቸውን በዝርዝር አይቼ አላውቅም ነበር አለ። ከዛም ነቢዩ እኔም ማውቀውን ብታውቁ ኖሮ ጥቂትን ስቃችሁ ብዙም ባለቀሳችሁ ነበር አሉ። ይህን ሰሓቦች ከምን ጊዜውም በተለየ ሁኔታ ውስጥ ነበሩ። ፊታቸውን ሸፍነው ድምፅን አውጥተው አለቀሱ። አዎ፣ ሰሓቦች እንደ ከዋክብት ናቸው። ማናቸውንም ብትከተሉ ቅንም መንገድ ትመራላችሁ። ያ ትውልድ፣ ያ የቁርአን ትውልድ እንዲያ ነበር ልቡን በእንባ ያጸዳው። ዑመር ብኑ ልኸጣብ ረዲየላሁ ዐንሁ የቁርአንን አንቀጽ በተለይም ስለ ቅያማ የሚያስታውስ ከሆነ ራሳቸውን ስተው ይወድቁ ነበር። ፊታቸው ላይ በእንባ ብዛት የጠቆሩ ሁለት መስመሮች ነበሩባቸው። አስተውሉ ዑመር፣ አስተውሉ ዑመር፣ እዚህ ምድር ላይ የጀነት እንደሆኑ በነቢዩ የተመሰከረላቸው ነበሩ። ግና ያለቅሳሉ አላህን ከመፍራት ብቻ። የለቅሶ ምንጩ ተቅዋ ነው።
ለቅሶ ምንጩ የአላህ ውዴታ ነው። የለቅሶ ምንጩ ኢማን ነው። እስቲ ወደ አቡበክር እንመለስ። አንድ ወቅት ከእናንተ ውስጥ ቅርቢቱን ዓለም ወይም ዱንያን፣ ከእናንተ ውስጥ መጪውን ዓለም ወይም አኸራን የሚፈልግ አለ የሚለው የቁርአን አያ ወረደ። ይህኔ ሰሓቦች በሐሳብ ተዋጡ። እኛ ውስጥ ዱንያን የሚፈልግ አለ ብለን አንጠረጥርም ነበር፣ ግን እኮ ከእናንተም ውስጥ አኸራን የሚፈልግ አለ በማለቱ ተደሰቱ። አሁን በዚህ ሰዓት፣ አሁን በዚህች ሁኔታ ከእናንተ ውስጥ አኸራን የሚፈልግ ሰው አለ ቢባል ምን ይሰማናል? እንዲያው ሌላው ይቅርና ከመካከላችን የጀነት ሰዎች መኖራቸው አያስደስተንም? በዚህ ወቅት ግን አቡበክር ያለቅሱ ገቡ። ሰሓቦች ተገረሙና ያ አባበክር፣ ምንድን ነው የሚያስለቅስህ አሉ። መልስ ግን ይደንቅ ነበር። ዱንያን ከሚፈልጉ ትሆናለሁ ብዬ ብለው ነው ብላችሁ እንደምታስቡ አልጠራጠርም። አልነበረም። ይልቁንስ አቡበክር አላህ እኮ ያለው ከእናንተ ውስጥ አኸራና ዱንያን የሚፈልግ አለ አለ እንጂ እኔን የሚፈልግ አለ አላለም በማለት መለሱላቸው። አዎ፣ የሚወዱትን ፈጣሪ ከማየት በላይ ምን ያስደስታል? ያንን ላለመነፈግ አቡበክር ያነቡ ነበር። ዑስማንን የሚያስለቅሳቸው ደግሞ ስለ ቀብር መነሳት ነበር። አዎ፣ ነቢዩ ይላሉ፣ አላህን ፈርቶ ያለቀሰ ወተት ወደ ጋቷ እስክትመለስ ድረስ እሳትን አይገባም። አላህን ፈርቶ ያለቀሰ ወተት ወደ ጋቷ እስክትመለስ እሳትን አይገባም። እስኪ ከዚህ በኋላ የማወሳቸውን ታሪኮች ልብ ብለን እናድምጥ። ያ ትምህርት የሰሓቦችን ብቻ ሳይሆን የደጋጎችን ቀልብ በሙሉ የገባ ነበር። አንዴ የዑመር ብኑ ዓብድልዓዚዝ ኻዲም ሰላት መስገጃ ቦታ ሄዳ ሁለት ረክዓ ሰላት እንደሰገደች በዚያው እንቅልፍ አሸንፏት ተኛች። ስትነቃም አንተ የሙእሚኖች መሪ ሆይ፣ ወላሂ በጣም የሚደንቅን ነገር አየሁ። ዑመርም ትነግራቸው ዘንድ ጠየቋት። እርሷም እሳት ባለቤቶቿን ልታነድ ስትንበለበል ከዚያም በላዩዋ ላይ ሲራጥ ሲዘረጋ አየሁኝ። ዑመርም በድንጋጤ ዋ ጥፋቴ፣ ዋ ጥፋቴ በማለት ጮኸ። ከዚያም እከሌ መጣ፣ ሲራጥ ላይ ትንሽ እንደተጓዘ ወደቀና ጀሃነም ገባ። ዑመርም ዋ ጥፋቴ አለ። እከሌም መጣ፣ ማለፍን አልቻለም፣ ጀሃነም ገባ እያለች ስታወጋ ዑመር ፍርሃቱ ጨመረ። ጥፋቴ በማለት የሚጮህ ጀመር። ከዚያም ሶስተኛው መጣ፣ ማለፍን አልቻለም፣ ወደቀ። በመጨረሻም አንተ ወደ ሲራጥ ስትመጣ ተመለከትኩ ብላ ንግግሯን ሳትጨርስ ዑመር ከመጀመሪያዎቹ ድንጋጤ አንጻር ራሳቸውን ስተው ወደቁ። የምትነግራቸውን የማይሰሙ ሆነው አለፉ። ሲራጥን የወደቁ መሰላቸው። ኻዲሟ ግን ያ አሚር አልሙእሚኒን፣ ወላሂ አንተ ግን ሲራጥን ስታልፍ ነው ያየሁ በማለት ደጋግማ ጮኸች። እርግጥም የሲራጥ ፍራቻ እምባ ብቻ አይደለም፣ ራስንም ያስታል። ያ ዓብደላህ ወያ አመተላህ፣ የታለ እምባችን? ነቢዩ ኹጥባ ሲያደርጉ ስለሚደገፉት ዛፍ ታውቃላችሁ? ነቢዩ አንድ ወቅት ሚንበር ከተሰራ በኋላ ዛፉን ትተው ሚንበር ላይ ወጥተው ኹጥባ አደረጉ። ዛፉ ይህኔ ነቢዩ ሰለላሁ ዐለይሂ ወሰለም ስለተለዩት ድምፅ አውጥቶ አለቀሰ። ነቢዩ ከሚንበር ወርደው ደባበሱትና እዚህ ቀርቶ በጀነት ውስጥ ከኔ ጋር መሆኑን አትወድምን አሉትና አጽናኑት። ይገርማል። ዛፉም ለነቢዩ ሰለላሁ ዐለይሂ ወሰለም ፍቅር እምባን ያፈሳል። ሰውባኑን ታውቁታላችሁ? የዚህ ሰው የእንባ ምክንያት በነቢዩ ፍቅር ለከነፉ ማበራቻ፣ ለእኛ ፍቅሩን የመጽሐፍትና የንግግር ርዕስ ብቻ ላደረግነው ደግሞ ጥልቅ ትምህርት በመሆኑ እስቲ አድምጡኝ። ረሱል ከኻዲማቸው ከሰውባን ርቀው ቆዩና ሲመለሱ ሰውባን ያለቅሳል፣ ስቅስቅም ብሎ ያነባል። ያ ረሱላላህ ናፈከኝ አላቸው። ይህ ነውን የሚያስለቅሰ አሉት። አዎ፣ ናፍቆቱ ፍቅሩ ቢላቸው ጥሩ ነበር አይደል? ላ፣ ሰሓቦች በምናባችን የሚፈሱ ኮከቦች ናቸው። መልሱ በታሪክ መዝገቦች የወርቅ ቀለም ያሻዋል። የረሱልን ፍቅር ለተጠማ የሚያረካ ምላሽ። ያስለቀሰኝማ ጀነት ውስጥ አንቱ ያለሁት ቦታና እኔ የሚኖረኝ ቦታ መለያየቱ፣ እዚያም ከእርሶ በመለየቴ የሚሰማኝ ናፍቆትና ብቸኝነትን አስታውሼ ነው አላቸው። ያ አላህ፣ ያ ትውልድ በእንባ ብርሃን ዓለምን ያቀና ትውልድ። እንደዛ እጅግ ወጣት ሰሃባ፣ እንደዛ እጅግ ወጣት የ17 ዓመት ሰሃባ ሰዕለባ፣ 70,000 መላኢካ ቀብራችንን እንዲሸኝልን ከፈለግን ለአላህ ብለን እናልቅስ። ትነስም ትብዛ ወንጀሎቻችንን በእንባ እናብስ። የመሐሪ ጌታ ባሪያዎች ነንና ይህንን ዱዓ ማለት ለዚህ ትውልድ ግድ ይለዋል። اللهم ارزقني عينين حاطلتين تشفيان القلب بزرف الدمع من خشيتك قبل أن تصير الدموع دما. بسم الله الرحمن الرحيم. ويخرون للأذقان يبكون ويزيدهم خشوعا. እያለቀሱ በፊቶቻቸውም ወደቁ። ይህንንም ፍርሃትን ጨመረላቸው። ሱረቱል ኢስራ። ወሰላሙ ዓለይኩም ወረሕመቱላሂ።
النجاح، النجاح.
ነጃህ።
በአንድነት ወደ ስኬት።